ሰላም ምርጦቹ ባለማተቦቹ ሙስሊም እህቶቼም እንደዛው እንዴት አመሻችሁ? ሰላም ናችሁ? እኔ ፈጣሪ ይመስገን አለሁላችሁ። እንዴት ሳደራችሁ? ቤሩቶች አድረናል። እንግዲህ አሁን ደግሞ ተነስተናል። እግዚአብሔር ይመስገን። እሱ ያመጣውን እንግዲህ እግዚአብሔር ያብረደው ነው የሚባለው። ሩታ ሂጂ እናትና አባትሽን ይቅርታ በይ። አንቺ ልጅ ሂጂና እናትና አባትሽን ይቅርታ በይ። እኔ ዝምታዬን የሰበርኩት እናትና አባትሽን ይቅርታ እስከምትይ ድረስ ብዬ ነው። ሂጂና እናትና አባትሽን ይቅርታ በይ። እናትና አባትሽን ይቅርታ ካላልሽ ሜዳ ላይ እንደተወረወረ ኳስ ዝም ብለሽ ዓይንሽን አትበይብን። ናችን ላይ መጀመሪያ ሄደሽ ለእናትና ለአባትሽ ክብር ስጪ። ቆዩ እኔ ቪዲዮ ከሰራው ለእናትና ለአባት ክብር ነው የሚሰጥ ሰው ነው የምከተለው። እኔ እናትና ለአባት ክብር ነው የማይሰጥ ሰው አልከተልም። እኔ አዎ፣ ለእናትና አባትሽ ክብር ስጪ መጀመሪያ ሂጂና። እናትና አባት ክብር ሲሰጥ ነው ትዳርም ክብር የሚኖረው፣ ሁሉም ነገር ክብር የሚኖረው። እናት ናፍቃ አባት ናፍቆ ሚዲያ ላይ እየተሽቀረቀሩ መምጣት ድራማ ነው ለኔ። ደግሞም እንደ ድራማም ነው የማየው። ስለዚህ መጀመሪያ ሁሉ ነገር እንዲስተካከልልሽ ከፈለግሽ ዳኒ መጥቶ፣ አሁን ዳኒ መጥቶ እብድ እብድ እያጫወተሽ ነው። ይቀጥናል ደግሞ ኔናውም ደግሞ አሁን ይመጣል ይቀጥናል። ስለዚህ አብርሽዬን እብድ እብድ አታጫውችብን። አንቺንም እወድሻለሁ፣ አብርሽንም እወደዋለሁ። ግን አብርሽን አሁን እብድ እብድ እያጫወትሽው ነው። በፊት የነበረበትን ጠቅላላ መናገር ምን አስፈለገው? እያየሁት አይደል ብለሽ ራሱ ለእሱ እንደዚህ አይነት መልስ መመለስ የለብሽም። እና አብርሽ እንደዚህ አይነት መልስ እውነቱን ነው። ለምን ትዋሸዋለሽ? እሱ ከፍቅር ጋር የነበረውን እንዳለ ዝርዝር አድርጎ ነግሮሽ ያነውን ነገር እንዳለ እያስረዳሽ አይደል እንዴ ሩታዬ ስልሽ ምን አስፈለገው መናገር? ሚዲያ ላይ እያየሁት አይደል እንዴ? አይንሽን ይሄ የውሸት ውሸት የተሞላበት አይንሽን እያግቡ እንዲህ እያረግሽ ማለት ነው። አዎ። ስለዚህ ውሸት እኔ ደግሞ በተፈጥሮ የእመቤቴን ውሸት አልወድም። ተሳደቡ፣ እርገጡኝ፣ ስደቡኝ፣ ምን በሉኝ፣ እመቤቴን ውሸት አልወድም። እኔ እንደኔና እንደኔ የተረገጠ የለም በአብርሽ፣ እንደኔ የተረገጠ የለም በሩታ። ግን አንዳንድ ውሸት እያየው ስለሆነ አደብ ገዛው። አደብን መግዛት ስላለብኝ ማለት ነው። አሁንም ይሄን ቪዲዮ ልሰራ የቻልኩት እናትና አባትሽን ይቅርታ በይ። እናትና አባት እያዘኑብኝ እንደው ደረቴን ነፍቼ ወጥቼ ሚዲያን እያዙኝ ንቀቁኝ ብል ምንም አያደርግልኝም። አዲስ ዓመትን ጠበቅኩሽ አልልሽም። ገናን መስቀልን ምንድነው ጥምቅ ምንድነው ደመራን ጠበቅኩሽ አልልሽም። ሽማግሌ ላክ ምናምን እያላችሁ እንትን ትላላችሁ። ሽማግሌ ካርት ደግስ አይኬድም ምናምን ብዙ ባህል አጥፍታችሁ የለ እንዴ? ሳታገቢው ቤቱ ይኸው ቤቱ አይደለ 24 ሰዓት ቤቱ አይደለሽ እንዴ ያለሽው? ቤቱ ነሽ እኮ ያለሽው። ዛሬ ዳኒ መጥቷል፣ ነገ ደግሞ እኔና ዳኒ እንጠብቃለን። ስለዚህ አብርሽዬ ራስን ጠብቅ። አንተ ደግሞ ራስን ጠብቅ። ራስን እየጠበቅ ዝም ብለህ እብድ እብድ አጫውትክ። ራስን ጠብቅ። እሷ ራሷን እየጠበቀች ነው አንተን እብድ እብድ የምታጫውትክ። አንተ ራስን ጠብቅ በተቻለ አቅም። ቤተሰቦች እሷ ቤተሰቦቿን አትፈልግም። ቤተሰቦቿን የማትፈልግ ዱርዬ ናት። አንተ ግን ቤተሰቦችህ ይፈልጉሃል። ይህን ስል በጣም ይቅርታ። አዎ የማየው የሆነ ነገር ስለሆነ ነው፣ እያየው ስለሆነ ነው ይሄንን ናገር የቻልኩት። ስለዚህ አብርሽ ጋሽዬ ይፈልግሃል፣ እማሚ ትፈልግሃለች። አዎ እሷ ቤተሰቦቿን እሷ ለቤተሰቦቿ ክብር የሌላት ሴት እንደሆነች እያየው ነው እያየዋት ነው። እሷ ለቤተሰቦቿ የወረደች ለቤተሰቦቿ ክብር የሌላት ናት። አንተ ለቤተሰቦች ክብር ስትሰጥ እሷ ለቤተሰቦቿ ክብር አልሰጠችም። ስለዚህ አብርሽ ራስን ጠብቅ። ገመድን ይዘህ ወደ ጫካ እንዳትሮጥ ራስን ጠብቅ። ለነገሩ ጫካ የለም፣ እንትን አዲስ አበባ ውስጥ ጫካ የለም። ወደ ጫካ ቡታጅራ ነበር ጫካ የነበረው። እግዚአብሔር እንኳን ወደ አዲስ አበባ መጣክ። ወደ ጫካ አትሮጥም። መናፈሻ ነው ያለው። መናፈሻ ውስጥ ደግሞ እንደዚህ አይነት ነገር የለም። ራስን ጠብቅ። ዛሬ ዳኒ ይመጣል፣ እኔና ዳኒ ደግሞ እንጠብቃለን። ሄደሽ ቤተሰቦችሽን ይቅርታ በይ፣ እናትሽን ይቅርታ በይ፣ አባትሽን ይቅርታ በይ፣ እህቶችሽን ይቅርታ በይ። የምህረት ልብ የለሽም እንዴ አንቺ አስመሳይ? ከዳኒ ጋር የሆነ ነገር እንዳለሽ እኮ መጀመሪያ አብርሽ ይዞ የመጣ ሰዓት ላይ ተርበተበትሽ። በዛን ሰዓት ከዳኒ ጋር የሆነ ነገር እንዳለሽ እኮ ህዝብ ያውቃል። ህዝብን ተመልካቾች ምናምን እያልሽ አታታይ ተመልካቾችሽን፣ አታታይ ተመልካቾችሽን አታታይ። በቀደም ሲጠራሽ እንዴት ካሜራ ትደቅናን ያኔ ፈቃድ ብለሽ እብድ እብድ አጫወትሽ። ከዳኒ ጋርማ የሆነ ነገር አለሽ። ለምን ደበቅሽው አብርሽን? አትደብቂው አብርሽን። ዳኒ እናንተን አሁን ነው የምናውቀው። ዳኒ እኔ ድሮ ነው የማውቀው።
ዳኒ እውነቱን ነው የሚያወራው። ስለዚህ ልጁንም አታጨናንቅብን፣ እንፈልገዋለን። አንቺ ለራስሽ አይንሽን እያጉመጥመጠሽ አይምሮሽ እንዳለ በውሸት የተሞላ አስመሳይ ሴት ነሽ። ልጁን አታጨናንቂብን አብርሽን፣ የኔ እናት። አዎ እንዴ ጉድፈላ ሄዶ ቤተሰብ ጋር ሰላም ሲኖረው ትዳርም ሰላም የሚኖረው፣ ቤተሰብ ጋር ሰላም ሳይኖር ትዳር ሰላም ይሆናል እንዴ? አባት እያዘነች እናት እያዘነች፣ እናት ልጄ ሩታ የታነች እያለ፣ አባት ልጄ ሩታ የታነ እያለ፣ ጉድፈላ ነው ወይንስ እንትን ስር ነው ደግሞ ምንድን ነው? እንደ ዱባ አረምስ እንደ ዱባ ኩሳ ስር ነው የተወለድሽው እንዳለን እናትና አባት ወጥቶ ተናግረዋል። እናት አለሽ፣ አባት አለሽ። የእናትና አባት ክብር ሳትሰጪ ትዳርሽ የተባረከ ይሆናል እንዴ? እንዴት ነው የተባረከ የሚሆነው? ሄደሽ ይቅርታ በይ እናትና አባትሽን። እንዴ እናትና አባት እኮ የልጅ ትዳር የተባረከ ይሁን ሲሉ ነው የሚባረከው። ያለበለዚያ ሌላ ዳኒዎች ይደረደራሉ። አሁን 10 ዳኒዎች ነው የምናየው ገና። እንዳትደብቂው ልጁን ደብቀሽ ጭንቅላቱን እንትን አትበይው፣ ንገሪው ያለውን ነገር። እንዴ የንቀትሽ ንቀት እኔ ምን ደበቅኩሽ? ያለውን ነገር እየነገርኩሽ ነው። ምን አስነገረክ? እያየሁት ቀን እያየሁት አይደል እንዴ ብለሽ ነው ደረትሽን ነፍተሽ መልስ የምትመልሺው። እና አብርሽ ደግሞ እንደዚህ አይነት መልስ አትመልሽለት። አዎ ተናግሬያለሁ። እኔ share አድርጋችሁ አድርሱልኝ። እናትና ይሄን ቪዲዮ ልሰራ የቻልኩት እናትና አባትሽን ይቅርታ ስትይ ትዳርሽ ሰላም ይሆናል። የፈለገ ሰላም ቢሆን እናትና አባትሽን ሰላም ከእናት ጋር ከእናት ክብር ሳትሰጪ፣ አባት ክብር ሳትሰጪ፣ እህት ወንድም ክብር ሳትሰጪ ትዳሬ ይባረካል ብለሽ ታስቢያለሽ? ትሄጂ ወደዛ ወደዛ።